አብርሽ ለፍቅር ከዚህ በኋላ አንድ ነን አንለያይም ብሎ ቃል ገብቶላታል። በእርግጥ የእሱ ቃል መግባት ሁሌም ነው። ነገር ግን ባለፈ ባዘጋጀው እኔ ልፈትናቸው ነው። ማነው ከኔ የሚቀጥለው? ማነው ከኔ ይሄ ነገር ሳመጣበት ቶሎ የሚርቀኝ? እኔ ግራ ተጋብቻለሁ፣ ተምታቶብኛል፣ የትኞቹ ለእኔ መልካም እንደሆኑ መለየት አቅቶኛል ብሎ ባዘጋጀው ድራማው እንግዲህ ፍቅር እንዳለፈች እና ቤቱ አምጥቶ surprise ን አደረጋት ማለት ነው። ማርክ ደግሞ አብርሽ ያ ካደረገ በኋላ ያ ቤት የጀመራችሁት አንቺና አብርሽ ናቸው። እንደዚሁንም ደግሞ ያ ቤት ሊከፍተው ሊዘጋው፣ እንደዚሁንም ደግሞ በዛ ቤት ገብቶ ሲወጣ ሲደሰት ማየት የምፈልገው ደግሞ አንቺ ሩታ ነሽና ቤትሽ እንድትመለሺ ብሎ ማርክ ተንበርክኮ ለአንዴና ለመጨረሻ ጊዜ እግሯ ስር ወድቆ ለሩታ ለመናት። ቤትሽን ግቢ፣ ቤትሽን ማስተካከል የምትችይው አንቺ ነሽና በመሀላችሁ ለማንም ክፍተት አትስጡ ብሎ እኔ ሁሌም ሰዎች በ audience ኦች ይጠይቁኛል። ለአንዴና ለመጨረሻ ጊዜ ብሎ ማርክ ለመናት። እሷም ልመናውን ተቀብላ ወደ ቤቷ ገባች። السلام عليكم ورحمة الله وبركاته። ተናፋቂ የሆናችሁ የኢሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን አይሻ ነኝ። እንግዲህ ዛሬ አብርሽና ሩታ እንደዚሁም ፍቅር እንዲሁም ማርክ እነሱ እንግዲህ ይዘውት በመጡት ነገር ሀሳቤ ልሰጥ ነው የመጣሁት። እንግዲህ ያው የእነሱ ድራማ ማለቂያ የለውም። አንዱ season አንዱ፣ አንዱ season አንዱ እያሉት ነው እየቀጠሉት ያሉት ማለት ነው። እንግዲህ ያው በጣም እውነት ለመናገር ያው በጣም ነው የሚደብረው ማለት ነው። የሚደብረው ለምን ሴት ላይ ሴት፣ አንደኛው ላይ አንደኛው እንደዛ መቀያየር ያኔ በእውነተኛ ህይወት ላይ ስታዩት በጣም የሚያስጠላ ማንም አይቀበለው ነገር ነው። በድራማ እንኳን ስታዩት እውነት እንዳልሆነ እንኳን እያወቃችሁ ራሱ በጣም እንትን ይላል፣ ያበሳጫል ማለት ነው። ስለዚህ አሁን አብርሽ እንግዲህ ባለፈ ባዘጋጀው እኔ ፍቅርን ነው የምትወደኝ ወይስ ደግሞ ሩታን ነው መለየት አልቻልኩም ብሎ ሌላ ሶስተኛ ፍቅረኛ አድርጎ አንድች ጓደኛ ይዞ መጥቶ እስቲ ስለዚህ ታሪክ ሳወራ የትኞቹ የበለጠ ነው ለእኔ ቦታ ያላቸው፣ የትኞቹ ሲያምናሉ፣ የትኞቹ ሳላምንም ብለው አይቀበሉም ብሎ ባደረገው ነገር እንግዲህ ያው ፍቅር አላመነችውም ነበረ። ትመነውም አትመነውም ብቻ እንዴት በአንዴ እንደዚህ ይሆናል ምናምን ብላ ብዙ ማብራሪያ እየጠየቀችው ነበር። ይሄ ነገር እሱ ያው ከፈተናው እንዳለፈች ነው። አሁን ቤቱ ጠርቶ ምናምን ነገር surprise አረጋት ወይም ደግሞ ምግብ ሰርቶ ምናምን ነገር ከዚህ በፊት የነበረ ሰውም ስጦታ የሰጣቸው እነሱም ያሰሩት የአብርሽና የሩታን ፎቶ ከግድግዳ ላይ አንስቶ ገልብጦ ገልብጦ አስቀምጦ እንግዲህ የቤቱን ያው ከዚህ በኋላ ደስተኛ ነኝ ከአንቺ ነው የምቀጥለው ብሎ ፍቅርን ቤቱን አመጣት። ይሄ ይህን ያናደደው ይሄን ደግሞ ሲያይ እንዴት ይሆናል ብሎ ያበሳጨው ተመልካችና እንደዚሁንም ደግሞ የሩታ አድናቂዎች እና የሩታ ወዳጆች ከነዚህም አንዱ ማርክ እንዴት እንደዚህ ይሆናል? በአንዴ እሷን ያሞቀችው እሷን የከፈተችው ቤት ገና ሌላ ሰው ሲገባ ማየት አንችልም፣ ለአንዴና ለመጨረሻ ጊዜ ልሞክር ብሎ ማርክን ሄዶ እግሯ ላይ ወድቆ ለሩታን ቤትሽ እንድትገቢ ቤቱ የሚያምረው ካንቺ ነው፣ ቤቱ የጀመራችሁት ሁለታችሁም ናችሁና አሁን ሌላ ሰው ለምን እንዲገባበት እድል ትሰጫለሽ፣ ትከፍቻለሽ ብሎ እንግዲህ ማርክ እግሯ ላይ ወድቆ ለመናት ማለት ነው። እሷም እሺ ብላ ሄደች። ሄዳ ያው ያወረዳቸው ፎቶዎች ምናምን ነገር ሲሰቅላቸው ቦታ ቦታቸው ሲሰጣቸው ያው አይሆንም፣ አልፈልግም፣ አታድርግ እንደዛ ብለዋለች ማለት ነው። ያው እኔ አንተ ሂጂ ስላልከኝ ነው እንጂ እኔ እሱ እዚህ ቤት እንዲመጣ አልፈልግም ብላለች። እንግዲህ የእነዚህ ልጆች ጉዳይ ማለቂያ የሌለው ነገር በጣም የሚያስጠላው ከአንዷ ወደ አንዷ ከአንዷ ወደ አንዷ እንደ ንብ እንደ እንትን እንደሚቀስም ንብ ነው እንግዲህ የሚዘለው ልጁ። እንግዲህ በጣም ያስጠላል። አሁን እንግዲህ ቀጣዩ ምን ይዘው ሊመጡ ነው? ሩታ እኔ ካናዳ ሊሄድ ነው፣ ስለዚህ ምንም አያደርግልኝም ከዚህ በኋላ ያለው የእሱ እንደዚሁም ደግሞ ፍቅር ደግሞ የበለጠ ስለምትወደው ይመስለኛል፣ አላውቅም። እኔ ገፋፍቼህ ነው እንጂ አንተ ብዙ ፍላጎት ያለህ አይመስለኝም። ውስጤ ይፈራል። በጣም ነው የምፈራው። ያ እንዳይሆን ደግሞ እኔ ምን ማስተማመኛ አለኝ ምናምን። ይሄ ያው ሁሌ የምትጠይቀውም ነገር ነው። ትፈራለች። ያው በብዛት ወደ ሩታ የሚሄድ ይመስላታል ማለት ነው። የሆነ አይተማመኑ ማለት ትችላላችሁ። እንደዛም ብለዋለች። ደስተኛ ነህ ወይ አሁን ከኔ ጋር ባለህበት ህይወት ብላ ጠየቀችው። አው አሁን ከአንቺ ጋር ባለሁት ህይወት ደስተኛ ነኝ፣ እንደዚሁ ነው መቀጠል የምፈልገው ብለዋታል ማለት ነው። እንግዲህ የእነዚህ ልጆች ነገር እንዴት ነው የሚያበቃው? አሁን አብርሽ ወደ ቤቱ ይመለሳል ፍቅር ይዞ ወይስ ብቻውን ነው የሚመለሰው? እንዴት ነው የሚሆነው? የምናይ ይሆናል። እናንተም ሀሳባችሁ ስጡ እላችኋለሁኝ። ሰላም ሁኑልኝ። ድራማው ይቀጥላል።